በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሰባት አጽዋማት ይገኛሉ። ከእነዚህም ውስጥ የአብይ ጾም አንዱና ዋነኛው ነው። ጾም ሰውነትን ከመብልና ከመጠጥ እንዲሁም አንደበትን ከክፉ ነገር ሁሉ በመጠበቅ በንስሐ ታጥቦ በጸሎት ወደ እግዚአብሔር በመቅረብ ይቅርታን የምናገኝበት ታላቅ መንገድ መሆኑን ቅዱሳን የሃይማኖት አባቶች ያስተምራሉ።
ያለ እህል ውሃ ስብሐተ እግዚአብሔር ማድረስ፣ ማዜም፣ መጮህ፣ ወደ እግዚአብሔር ማመልከት፣ መጸለይ፣ ለምስጋና ራስን የሚያዘጋጁበት ከምግብ የሚከለከሉበት ዋነኛው ጉዳይ ነው። አንደበታችን እንዲጾም ያዛል፣ አፋችን ማለት ነው። ጆሮአችን እንዲጾም ያዛል ማለት ነው። እንደነዚህ ያሉ ከኛ ጋር ያሉ የምንገለገልባቸው የራሳችን የሆኑ ህዋሳት በበለጠውኑ ከኃጢአት የሚጾሙበት ሰዓት ማለት ነው። ኃጢአት ማለት እግዚአብሔርን ማጣት ማለት ነው። አጣ አጣ ተብሎ ከዛ የተገኘ ግስ ነውና ከዛ የተገኘ የግስ ዘር ስለሆነ ኃጢአት ማለት እግዚአብሔርን ማጣት፣ ጽድቅን ማጣት፣ እግዚአብሔርን ሊያሳጡን የሚችሉ ነገሮችን የምንከላከልበት መሳሪያችን ነው ጾም ማለት።
የአብይ ጾም 8 ሳምንታት አሉት። እነርሱም የተለያዩ ሃይማኖታዊ ስያሜና ትርጓሜ ያላቸው ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት እንዲሁም ገብርኄር፣ ኒቆዲሞስ፣ ሆሳዕና በመባል ይጠራሉ። ደብረ ዘይት የጾም እኩሌታ ሲሆን ይህ ቀንም በአብይ ጾም ልዩ ቦታ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቀን ቀን በምኩራብ ሲያስተምር ውሎ ማታ ላይ በደብረ ዘይት የሚያርፍበት በመሆኑ ይህም ደብረ ዘይት በሚል ይታሰባል ይላሉ የሃይማኖት አባቶች።
ደብረ ዘይት፣ ደብር ማለት ተራራ ማለት ነው። ዘይት ማለት ወይራ ማለት ነው። ወይራ የሚበዛበት ተራራ ኢየሱስ ክርስቶስ ቀን ቀን በምኩራብ ሲያስተምር እየዋለ ሌሊቱን የሚያድርበት የነበረ ዋሻ ነው። በማቴዎስ ወንጌል ምዕራፍ 24 ላይ በደብረ ዘይት ሳለ ለደቀ መዛሙርቱ ምን እንደነገራቸው ይህ ቤተ መቅደስ ይፈርሳል፣ ድንጋይ በድንጋይ ላይ ሳይፈርስም አይቀርም ብሎ የነገራቸው ነው። ቤተ መቅደሱን በሚያደንቁበት ጊዜ እንግዲህ ያ ዋሻ ኢየሱስ ክርስቶስ ቀን ቀን በምኩራብ ሲያስተምር እየዋለ ሌሊት ያድርበት የነበረ፣ ቅዱሳን ሐዋርያትም ከእሱ ጋር እዛ ዋሻ ውስጥ ያድሩ እንደነበረ አጋጣሚ ድል ገጥሞኝ እስራኤል ሀገር ሄጄ ኢየሩሳሌም አይቻለሁኝ። ቦታው የጸሎት ቦታ፣ ኢየሱስ ክርስቶስ ሌሊቱን ለደቀ መዛሙርቱ ጸሎት የሚያስተምርበት ቦታ የነበረ፣ ዛሬም ኦርቶዶክሳውያንም አማኞች በሙሉ በክርስትና የሚያምኑ የኢየሱስ ክርስቶስን ሕይወት የሚያምኑ ወደዚህ ዓለም መጥቶ ጸሎትን እንዳስተማረና እንዲህ ብላችሁ ጸልዩ ብሎ ያስተማረ መሆኑን የሚያምኑ ሁሉ እዛ ቦታ ሄዶ ይንከባለላል፣ ይለምናል፣ ይጸልያል። ገጣሚ የእኛም የቤተ ክርስቲያናችን ጸሎት አቡነ ዘበሰማያት የምንለው አባታችን ሆይ ብለን የምንጸልየው በግዕዝ ተጽፎ እዛ ተቀምጧል። ብዙዎቹ በየራሳቸው ቋንቋ እዛ ጽፈው አስቀምጠዋል አባታችን ሆይ የሚለውን ጸሎቱን ማለት ነው።
የደብረ ዘይት ትርጓሜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ትልቅ ቦታ አለው የሚሉት ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ቀኑም በልዩ መልክ እንደሚታሰብ ይገልጻሉ።
ያ ልዩ የጸሎት ቦታ ተብሎ ዛሬ ዓለም እየሄደ የሚማጸንበት ሁላችንም እድል ገጥሞን የተማጸንበት ቦታ ላይ ኢየሱስ ክርስቶስ ሌሊት ሌሊት ቀን ደቀ መዛሙርቱ ሐዋርያቱ የተማሩት ሲረቅባቸው የሚያጎላላቸውና አስተውላችኋል ወይ ለበውክምኑ እያለ እንዲያስተውሉ የሚያደርግበት ቦታ የነበረ ነው። ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ ራሱን የሚያስጠጋበት ቦታ ስላልነበረ እንደ እንግዲህ ከሰው በታች ሆኖ ነው በየጥሻ ውስጥ በየዋሻ ውስጥ ያድር የነበረው። ለሰው ልጅ ለዓለም ሁሉ ቤት የሰጠ የሁሉ የሚኖርበትን ያልነሳ አምላክ እርሱ ግን ምንም ማደሪያ እንደሌለው ሆኖ የወልደ እጓለ እመሕያው ክርስቶስ ራሱን የሚያስጠጋበት የለም ተብሎ በወንጌል እንደተጻፈው ማለት ነውና ደብረ ዘይት ማለት ይሄ ነው። በሌላ መልኩ ቅድም በመግቢያ እንደተናገርኩት የጾም እኩሌታ ማለት ነው። ግማሽ ጾምም ስለሆነ ግማሹን እንኳን በሰላም አስፈጸማችሁ ለማለትም መልእክቱ የሚሆን ነው። የኦርቶዶክሳዊ መልእክታችን ነውና የቀረውንም ደግሞ እንግዲህ ያለፈውን የረዳ የሚቀጥለውን የሚረዳ እግዚአብሔር አምላክ ስለሆነ ይህንም አብሮ የምናስብበት ነው።
ጾም ቁስለ ነፍስን የምትፈውስ፣ ኃይለ ፍትወትን የምታደክም፣ የበጎ ምግባር ሁሉ መጀመሪያ፣ ከእግዚአብሔር ጸጋን የምትሰጥ፣ የወንጌል ስራ መጀመሪያ፣ የንጽህና መገለጫ፣ አርምሞን የምታስተምር፣ ለበጎ ስራ ሁሉ የምታነቃቃ፣ ሰውነትን በእግዚአብሔር ፊት በማዋረድ ትህትናን ገንዘብ ለማድረግ የምትረዳ መድኃኒት መሆኗን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ታስተምራለች።